አርእስተ ዜና። የከተማዋ ወጣት ተወካዮች ከአዲስ አበባ መጅሊስ ፕሬዝደንት ጋር ተወያዩ። በአዲስ አበባ የአከራይና ተከራይ ህጋዊ ውል ምዝገባ በሰኔ ወር ይጀምራል። የታጠቀ ግለሰብ በሊባኖስ በሚገኘው የአሜሪካ ኤምባሲ ተኩስ ከፈተ። የሜታ ኩባንያ ፍልስጤማውያን የሚያሰራጯቸው መረጃዎች ተደራሽነትን ላይ ገደብ አስቀመጠ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። የአዲስ አበባ ከተማ ሙስሊም ወጣቶች ሊግ ከአዲስ አበባ መጅሊስ ፕሬዝደንት ጋር ተወያዩ። በውይይቱ ክቡር ዶክተር ሼክ ሱልጣን ሀጂ አማን ኤባ እንዲሁም የወጣቶች ተወካዮች ተገኝተዋል። በውይይታቸው አደረጃጀት፣ መመሪያዎች፣ የውስጥ አሰራሮችና ሌሎች ጉዳዮችን የተመለከቱ ነጥቦች ተነስተዋል። ወጣቶቹ መጅሊስ በሚያከናውናቸው ስራዎች ላይ አስተዋጽኦ የሚያበረክቱ መሆናቸው ተነግሮ በዚሁ እንዲቀጥሉ አስታውሰዋቸዋል። ጥንካሬና ድክመትን መለየት መፍትሄ መፈለግም ያስፈልጋል ተብሏል። ወጣቶች ከጥንካሬና ከመተባበር አኳያ የሚያነሱት ጥያቄ መልካም መሆኑን የምክር ቤቱ ፕሬዝደንት ክቡር ዶክተር ሼክ ሱልጣን ሀጂ አማን ኤባም ገልጸዋል። ወጣቶች የምታቀርቡት ጥያቄ ተገቢው ምላሽ እንዲሰጣችሁ ልትጠናከሩ ይገባል ብለዋል ፕሬዝደንቱ። 172 ፍልሰተኞች ከጅቡቲ ወደ ኢትዮጵያ መመለሳቸውን በጅቡቲ የኢትዮጵያ ኤምባሲ አስታወቀ። ኤምባሲውና ዓለም አቀፍ ፍልሰተኞች ድርጅት አይኦኤም በትብብር በሶስት ዙር 172 መደበኛ ያልሆኑ ፍልሰተኞችን በዚህ ሳምንት በአውሮፕላንና በባቡር ወደ ሀገራቸው መመለስ መቻሉ ተገልጿል። የኢትዮ ጅቡቲ የየመን መንገድ እጅግ አደገኛ ከመሆኑም በላይ በድንበር ተሻጋሪ ህገወጥ ቡድኖች ምክንያት ዜጎች ለድብደባ፣ እንግልት፣ ዘረፋ እንዲሁም ሞት እየተዳረጉ እንደሚገኝ ኤምባሲው ባወጣው መረጃ አስገንዝቧል። ለዚህም ዜጎች ራሳቸውንና ቤተሰቦቻቸውን ከዚህ መሰል አደጋ ለመጠበቅ ከሚመለከታቸው ተቋማት ጋር በትብብር በመስራት የጋራ ኃላፊነታቸውን እንዲወጡ ጠይቋል። በአዲስ አበባ የአከራይና ተከራይ ህጋዊ ምዝገባ ውል ከሰኔ ወር ይጀመራል። በአዲስ አበባ የአከራይና ተከራይ ህጋዊ ውል ምዝገባ ሰኔ 1 2016 እንደሚጀመር የቤቶች ልማትና አስተዳደር ቢሮ አስታውቋል። የመኖሪያ ቤት ኪራይ አስተዳደርና ቁጥጥር አዋጅ በሀገሪቱ ያለውን የቤት ኪራይ ችግር ለመፍታት እንዲሁም ፍትሐዊ ያልሆነ የዋጋ ጭማሪ በማህበረሰቡ ኑሮና በአጠቃላይ ሀገራዊ ምጣኔ ሀብት ላይ የሚፈጥረውን ጫና ከግምት በማስገባት ተዘጋጅቶ መጽደቁ ይታወቃል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ በአዋጁ አስፈላጊነትና አተገባበር ላይ ከባለድርሻ አካላት ጋር ውይይት አድርጓል። የቢሮው ኃላፊ ቅድስት ወልደ ጊዮርጊስ ከተማ አስተዳደሩ አዋጁን በመመሪያ በማስደገፍ ወደ ስራ ለማስገባት ዝግጅቶቹን እያጠናቀቀ መሆኑን አስታውቀዋል። ይህን ተከትሎ ከሰኔ 1 እስከ ሰኔ 30 2016 በከተማ ውስጥ የሚገኙ የግል ቤት አከራዮች ከተከራዮቻቸው ጋር ሕጋዊ ሰነዶቻቸውን ይዘው በመቅረብ ምዝገባ ማድረግ እንደሚችሉ ተናግረዋል። ለምዝገባው የሚያስፈልገውን የሰው ኃይልና መሰረተ ልማት በማደራጀት በኩል አስፈላጊው ቅድመ ዝግጅት መደረጉንም ገልጸዋል። ቤት አከራዮች ሕጋዊ የምዝገባ ውል ለመፈጸም ወደ ወረዳ ጽሕፈት ቤቶች በሚሄዱበት ወቅት ቤቱ የራሳቸው ስለመሆኑ ወይንም ሕጋዊ ተወካይ መሆናቸውን የሚገልጽ ሰነድ ይዘው መቅረብ ይኖርባቸዋል ተብሏል። ተከራዮች በበኩላቸው ማንነታቸውን የሚገልጽ መታወቂያ ወይም ሌላ ሕጋዊ ማንነታቸውን የሚያረጋግጥ ሰነድ ይዘው መቅረብ እንዳለባቸው አስታውቀዋል። በስራ ሰዓት መመዝገብ የማይችሉ አከራይና ተከራዮች ቅዳሜና እሁድ እንዲሁም በስራ ቀን ማታ ከ12 ሰዓት በኋላ ሕጋዊ የውል ምዝገባውን መፈጸም ይችላሉ መባሉን ተዘግቧል። የምዝገባው አዋጅ ተግባራዊ በማድረግ ሂደት ቅሬታዎችን ለመቀበልና ማስተናገድ የሚያስችል አሰራር መዘርጋቱም ተገልጿል። ከነገ ዕለት ጀምሮ የሁሉም የነዳጅ መሸጫ ዋጋ ባለበት ይቀጥላል። ከነገ ጀምሮ የሁሉም የነዳጅ ምርቶች የችርቻሮ መሸጫ ዋጋ ባለበት እንደሚቀጥል መወሰኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የሚኒስትሮች ምክር ቤት ታህሳስ 20 ቀን 2014 ባደረገው ሶስተኛ መደበኛ ስብሰባ ባስተላለፈው የነዳጅ ውጤቶች የዋጋ ግንባታ አፈጻጸም ውሳኔ መሰረት የችርቻሮ መሸጫ ዋጋ በየጊዜው እየተከለሰ ስራ ላይ እንዲውል ሲደረግ መቆየቱ ይታወሳል። በዚህም መሰረት ከግንቦት 28 ማለትም ከዛሬ ጀምሮ የሁሉም የነዳጅ ምርቶች የችርቻሮ መሸጫ ዋጋ በስራ ላይ በነበረበት ዋጋ እንዲቀጥል መወሰኑን ከሚኒስቴሩ የተገኘው መረጃ ያመላክታል። የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅ ጸደቀ።
የሕዝብ ተወካዮች ምክር ቤት የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅ አጸደቀ። በምክር ቤቱ የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌ የማሻሻያ አዋጁን አስፈላጊነት በተመለከተ ሰፊ ማብራሪያ ሰጥተዋል። በማብራሪያቸውም የአዋጁ መሻሻል በትጥቅ ትግል ስልጣን መያዝ የሚፈልጉ ኃይሎች ሕጋዊና ሰላማዊ አማራጭ እንዲከተሉ የሚያደርግ ነው ብለዋል። በኢትዮጵያ ሰላምን ለማጽናት የተጀመረውን ጥረት የሚያግዝ አስፈላጊ የሆነ ማሻሻያ የተደረገበት መሆኑንም ጠቅሰዋል። በኃይልና በጠመንጃ ችግሮችን ለመፍታት መሞከር ብዙ ዋጋ አስከፍሎናል ያሉት አቶ ተስፋዬ የለውጡ መንግስት ለሰላማዊ አማራጮች በትጋት እየሰራ መሆኑን ገልጿል። የፖለቲካ ባህልን ለማሳደግ የህግ ማዕቀፎችን ማሻሻል፣ በትጥቅ ትግል የሚሳተፉ ቡድኖች ወደ ህጋዊ መንገድ እንዲመጡ ምቹ ሁኔታዎችን መፍጠርም አንዱ ትኩረት መሆኑን አንስተዋል። በመሆኑም በተለያየ ምክንያት ወደ ትጥቅ ትግል የገቡ ቡድኖች ህጋዊና ሰላማዊ የፖለቲካ ትግል እንዲያደርጉ አዋጁን ማሻሻል አስፈልጓል ብለዋል። የትጥቅ እንቅስቃሴ ኢትዮጵያን ከፍተኛ ዋጋ እያስከፍላት መሆኑን ያነሱት የምክር ቤቱ አባላት የማሻሻያ አዋጁ በአገሪቱ ሰላምን ለማጽናት የሚደረገውን ጥረት የሚያግዝ መሆኑን ገልጸዋል። ምክር ቤቱ ባካሄደው 30ኛ መደበኛ ስብሰባው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባ የምርጫ ስነ ምግባር የማሻሻያ አዋጅ በአብላጫ ድምፅ አጽድቋል። የታጠቀው ግለሰብ በሊባኖስ በሚገኘው የአሜሪካ ኤምባሲ ላይ ተኩስ ከፈተ። በ1983 በቤሩት በሚገኘው የአሜሪካ ኤምባሲ ላይ በተፈጸመ ጥቃት ከ60 በላይ ሰዎች መገደላቸው ይታወሳል። በሊባኖስ በሚገኘው የአሜሪካ ኤምባሲ ላይ ዛሬ ማለዳ ጥቃት የማድረግ ሙከራ መደረጉ ነው የተሰማው። የሶሪያ ዜግነት አለው የተባለው የታጠቀው ግለሰብ ከኤምባሲውና ከሊባኖስ የጸጥታ ኃይሎች ጋር ለግማሽ ሰዓት ያህል የተኩስ ልውውጥ ማድረጉንም ነው የሊባኖስ ጦር ያስታወቀው። የሊባኖስ ወታደሮች ጥቃት አድራሹ ግለሰብ ላይ ተኩሰው ጉዳት አድርሰውበት ወደ ሆስፒታል መወሰዱ ተገልጿል። የአሜሪካ ኤምባሲ በበሩ ዙሪያ በተካሄደው የተኩስ ልውውጥ በሰራተኞቹ ላይ ጉዳት እንዳልደረሰ መግለጹን አሶሼትድ ፕሬስ ዘግቧል። ሮይተርስ በበኩሉ አንድ የኤምባሲው የደህንነት ቡድን አባል በጥቃቱ መቁሰሉን ምንጮቹን ጠቅሶ አስነብቧል። የሊባኖስ ጦር በኤምባሲው ዙሪያ ወታደሮቹን በማሰራጨት ተጨማሪ ጥቃት አድራሾች ካሉ በቁጥጥር ስር ለመዋል አሰሳ እያደረገ መሆኑን ባወጣው መግለጫ ጠቁሟል። ከቤሩት በስተደቡብ ኦካር በተባለ ስፍራ የሚገኘው የአሜሪካ ኤምባሲ በርካታ የፍተሻ ጣቢያዎች ያሉትና ደህንነቱ አስተማማኝ እንደነበር ሲነገርለት ቆይቷል። ዋሽንግተንን በቤሩት የሚገኘው ኤምባሲዋን ወደ ኡካር ያዘዋወረችው በፈረንጆቹ 1983 በኤምባሲው በተፈጸመ የአጥፍቶ መጥፋት ጥቃት 60 ሰዎች መገደላቸውን ተከትሎ ነበር። በ1984 ወደ ኡካር በተዛወረው ኤምባሲ ላይ የቦምብ ጥቃት መፈጸሙን አሶሺየትድ ፕሬስ አስታውሷል። ለ1983ቱ ጥቃት የሊባኖሱን ሄዝቦላ ተጠያቂ ያደረገችው ዋሽንግተን ከቅርብ ጊዜ ወዲህም በእስራኤልና ሐማስ ጦርነት ያላት ድርሻ በሊባኖሳውያን ተቃውሞ አስነስቶባታል። የሜታ ኩባንያ ፍልስጤማውያን የሚያሰራጯቸው መረጃዎች ተደራሽነት እንዳይኖራቸው እየገደበ በመሆኑ ክስ ቀረበበት። ሜታ ፍልስጤማውያን ሰራተኞች የዘመዶቻቸውን ሞት በተመለከተ በገጾቻቸው የሚያጋሯቸው መረጃዎች እንዲሰርዙ አድርጓል ተብሏል። ፌስቡክ፣ ኢንስታግራም፣ ዋትሳፕ የማህበራዊ ትስስር ገጾችን የሚያስተዳድረው የሜታ ኩባንያ በእስራኤልና ሐማስ ጦርነት መረጃዎች ስርጭት ላይ የተለያዩ ክልከላዎችን በማድረግ ክስ ቀርቦበታል። የቀድሞ የተቋሙ ኢንጂነር የነበረው ፍልስጤማዊው ራፊስ ሐማድ ያቀረበው ክስ ሜታ በተለያዩ ገጾች ላይ በፍልስጤማውያን የሚለጠፉ ይዘቶች ላይ ተደራሽ እንዳይኖራቸው፣ በርካታ ተከታይ ባላቸው ገጾች የጦርነት አስከፊነትና እያደረሱ በሚገኙት ጉዳት ዙሪያ የሚለጠፉ ፎቶዎች እንዳይታዩ አድርጓል ሲል ከሷል። በተጨማሪም በተቋም ውስጥ ተቀጥረው የሚሰሩ ፍልስጤማውያን ሰራተኞች የዘመዶቻቸውን ሞት በተመለከተ በገጾቻቸው ሲያጋሩ ይህን መረጃ እንዲሰርዙ አስገድዷል ብሎ ነው የከሰሰው። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።